ምጣዱ። ከርቀት አንድ ሰባኪ ድምፁን እያስጮኸ የመዝጊያ ጸሎት ሲያካሄድ ይሰማታል። የዕለት እንጀራችንን ስጠን ዛሬ አሜን አለች ፈገግ ብላ። አልጋውን አየችው። የዕለት እንጀራውን የምትጋግርበት ምጣዷን። አሁን የምትኖርበት ክፍል ነፍሳቸውን ይማረውና የእናቷ ነበር። እናቷ የሚከፍላቸው ሁሉ ይተኙበት የነበረ አልጋ አሁንም አለ። አሁንም የመክፈል አቅም ካላቸው ጋር ልጅቱ ትተኛበታለች። ልጅቱ በተረገዘችበት የሽቦ አልጋ ላይ እንጀራዋን እየጋገረች ያለችው። ከመወለዷ አስቀድሞ በተገዛ መስታወት አይኖቿን ፈለገቻቸው። አይኖቿ ትናንሽ ነበሩ። አጨንቁራ የምትታይ ይመስላታል። መልኳን ትክ ብላ እያየች እናቷ በሕይወት ብትኖር ምን ትመስል ትችል እንደነበረ ማሰላሰል ያዘች። እናቷን ማሰላሰል ስትጀምርና ሆድ የሚያስብሉ ነገሮች ስትከበብ መስተዋቷ ፊት ትቆምና መልኳ ላይ አጣፍጣ ስትነጫነች ታመሻለች። ሁሉ ነገርሽ የእናትሽ ይመስላል ይሏታል ጎረቤቶቿ። ጠይም ትላለች። የተስፋ መቁረጥ አመድ የተነሰነሰችበት ትንሽዬ ፊት አላት። አንድም ቀን አንድም ሰው ይህ ነገር ሲያምር ብሎ አሞካሽቷት አያቅም። መስታወቱን ከግድግዳው ላይ አሳሳመችው። ከቀድሞ ቦታው ለባብሳለች፣ ተኳኩላለች። እየጨለመ ነው። አልጋውን አየችው። ጾመኛዬ አምላክ ካልጨከነብህ ዛሬ ትፈስክ ይሆን አለችው። አንሶላው የወንድ ጠረን ካሸተተ 2-3 ቀን አልፎታል። አንዳንዴ እንዲህ ነው። የተጠቃሚ ቁጥር ከሚፈለገው በታች መሆኑ ቀርቶ የሌለ ያህል ይሆናልና ምንም አጉተመተመች። የዕለት እንጀራችንን ስጠን ዛሬ ደጇ ላይ ቆመች። ከእሷ ቤት ትይዩ ስልክ እናስደውላለን የሚሉ ጽሑፍ መስኮት አንገት ላይ ያንጠለጠለ ትንሽ የሸቀጣሸቀጥ ሱቅ አለ። ቁጥሩን በአግባቡ የምታውቀው ስልክ አላቸው። ደውላበት አታውቅም፣ ተደውሎላትም አታውቅም ነበር። በደጇ በተመላለሰ ቁጥር ሰላምታ ይሰጣት የነበረ አንድ መምህር ግን ደወለላት። የደወለላት ቀን እንዴት ነበር የደነገጠችው? ለመጀመሪያ ጊዜ በቀጭን ሽቦ ተሽለክልኮ ወደ ጆሮ የሚገባ ድምፅ ስትሰማ፣ ለመጀመሪያ ጊዜ ድምጿን በስልክ ስትሰማ፣ ለመጀመሪያ ጊዜ ስልክ እጀታ ከንፈሮቿን ጆሮዋን ሲዳብስ እንደዚህ ቀን ተደስታ አታቅም። ስትፍነከነክ አመሸች። ዛሬ እስከምታውቀው ድረስ ነፍስ ካወቀችበት ጊዜ አንስቶ ዙሪያ ካሉ ሴቶች እሷ ናት እንዲህ ያለ ዕድል ለመጀመሪያ ጊዜ የገጠማት። በስልክ የገጠማት የስማቸውን ቃላት እንደ ውብ ዝማሬ ከጆሮ አልጠፋሉ። ቅዳሜ ከሰዓት በኋላ እመጣለሁ፣ እሺ ጫት አመጣና ስንቅም እናመሻለን ነበር ያላት። በሴተኛ አዳሪዎች ችግር ዙሪያ ፕሮጀክት እየቀረጽኩ ነው። ስፖንሰር ካገኘን የተሻለ ሕይወት መኖር የምትጀምሪበት ቀን ሩቅ አይሆንም። ራስሽን ጠብቂ እሺ ይላት ነበር። ስለ እናቷ የምታብሰለስላቸው ሰዓቶቹ ብዙ ቢሆኑም መምህሩ ሳታስበው የዋለችበት ቀን መኖሩን ግን አይታወሳትም። በተለይ በስልኩ ድምፅ በጮኸ ቁጥር አይኖቿ ደጇ ላይ ወደሚገኘው ስልክ በወረወረች ቁጥር ምስኪን አለች እያሰበች ያለችውን ነገር ለመርሳት እየሞከረች አሁን የሥራ ሰዓት ነው። መሰሎቿን አየቻቸው። እነሱም እንደሷ ዝግጁ ናቸው። ከሬሳ ሳጥን በማይሰፋ ክፍሎቻቸው ደጅ ላይ አቋቋማቸውን አሳምረው ቆመዋል። በየበሩ ቀይ ብርሃናት ውጭ ምን እየተደረገ እንደሆነ ይታዘባሉ። ሙዚቃው ይጮኻል፣ ዕጣኑ ይጨሳል፣ ሳቁ ደርቷል፣ ወሲቡም ይወሰባል። ከስንትና ስንት ጥበቃ በኋላ አንድ ወንድ መጣ። ፊቷን አበራችው፣ አየችው። ደረቷን፣ ግማሽ ጡቷን፣ እምብርቷን የሚያሳይ ልብስ ከወገቧን በላይ ውሏል። ከታች አጭር ቀሚስ እያያት ነበር። ጨለማው ሰውነቱን ደብቆላታል። እሷ ግን ምን እንደምትመስል አታስታውቅም። ጭኗ ብቻ ነው ደምቆ የሚታይ እንቁልልጭ ብሎ የሚያስጎመጅ። ወጣቱ የሴት አምሮት እረፍት ቢነሳው ነው ይህን እንትን የሚከናወንበት ስፍራ ሊመላለስም ለመሳለምም ልቡን ያነሳሳው። መለስ ቀለስ ብሎ አካባቢውን መቃኘት ያዘ። ገንዘባቸውን ለዝሙት የሚመነዝሩ አመንዝራዎች እየተጣደፉ የሚጎርፉበት ሰዓት ነው። ወደፊት እየመጣ ያለውን ነገር ሲያይ ስታይ ገባች። ተከተላት። ለአዳር ነው የሚፈልጋት። ዋጋውን ነገረችው። ውድ አልነበረም። አረቄ የያዘው ጠርሙስ በመለኪያዎች ተከቦ በትንሽ የጠረጴዛ ተጭኖ ጥጉን ይዟል። ረዘም ያለ ቡራቡሬ አንሶላ አልጋውን ጋርዶታል። ከአልጋው ጎን ምስማር የነከሰ ፎጣ ተንጠልጥሏል። የፎጣው ጫፍ ቆሽሿል። እጅ የሚበዛበት ስፍራ እሷም እንደዚህ ናት። አንድ ጥግ ደግሞ በሸክላ የተሰራ ምድጃ ይታያል። ሆድ ላይ የተበተነው ዕጣን ከፉም ላይ ተሰባብሮ ቤቱን አውዶታል። ሽታውንም አልጠላውም። ግራሶ ግራሶ የሚል ጠሩንም አባሮለታል። ለምንድን ነው? ምን ተፈጥሯል? አለ ጆሮውን ወደ ውጭ እየቀሰረ። እሱ ካለበት ክፍል ቀጥሎ ያለች አንድ ሴት ጮክ ባለ ድምፅ ስትሳደብ ይሰማል። እኔ ይችን አይደለሁም ምድርን ገንገበት የምታስተናግድ እሷም ቢሆን የለፋ ቆዳ መሳይ ጡቶቿን ሳይዳብስ ነው እንቅልፍ ብሎሽ የሚመጣ። ሳሚ ሰሚ እግዚአብሔራችን ለእኔ ያለው እንጀራ ይሻግታል እንጂ ማንም አይቆርሰውም። ወንድ ወስዶሽ ይሞታል። ሁልጊዜ እንዲህ አይነት የምትሳደበው አለ ጨዋታ ለመጀመር ያህል። ጎረቤቶችሽ ተነጫነጩ። ተናካሽ ከሆነች እንዴት ናቸው አብራችሁ የምትኖሩት? አላወቃትም። ጎረቤት አይደለችም አለችው በሯን እየዘጋች። ማለት አልጋውን ተከራይተው ነው። ነገ ደግሞ ሌላ ሴት መታ ትተኛበታለች፣ ታስተኛበታለች። አከራይዋስ ምን ማለት ነው? እሷ በገዛ አልጋዋ ራሷ አትሰራበትም? ባሮጊቷ በዕድሜ ገፋ ስላለችና ስለሚያማት ገበያዋ ቀዝቅዟል። አንድ ወንድ ገብቶ ነው ባዘጋ ቁጥር ግማሽ ሂሳብ የእሷ ነው። በአከራያው የእናቷ ጓደኛ ነበረች። ያንቺን አልጋ ተከራይቶ ያውቃል አላት ቂጡን አልጋው ላይ እያሳረፈና የጫማውን ክር እየፈታ። አዎ። ለምን ያህል ጊዜ? ከ15 ዓመት በላይ። ዓመታት ደንገጥ ያሉ ያልኩትን አልሰማችም ልበል ብሎ ማለት የፈለገውን ለመጠየቅ ቀና ሲል ልብሶቿን ስልት ባለ ሁኔታ እያወላለቀች መሆኑን አየ። ገላዋን ሲያይ ቀበቶውን ፈታ። በጣም ርቦት ነበር። በጣም አልጋ ላይ ወደቀ። ጎረሳት። ሆኖም ፍቅር ይዞሽ ያውቃል አላት። ወሬ ለማውራት ያህል እህ የፍቅር ይዞሽ አያውቅም፣ መምህሩ ወንድሜ ናቸው አለችው። እሷ የምትለውን መምህር ያውቀው ይመስል መምህሩ እንደ ወንድም ነበር የሚያያት። አልጋዋ ላይ ሆኖ እስኪመረቅኑ ድረስ ይቅሙበት ነበር እንጂ ተኝተውበት አያውቁም ነበር። የሥራ ሰዓቷ እስኪደርስ አፏን ተጉመጥምጣ እስኪወጣ እኔና በዙሪያ ያሉ ሰዎች የተሻለ ኑሮ መኖር እስከምንችልበት ጊዜ ይዘይድና እቅድ ሲነደፍ ነው የሚያሾመው አለችው። ላልጠየቁሽ ጥያቄ እንዴ መልስ የምትሰጨው አላት። ግራ በተገባ ቆይታ ደግ ነበር ምስኪኑ የድሃ ልጅ። ማንንም አፈቅረሽ አታውቂም ነበር ማለት ነው? ለማስተማር ገጠር ተመድቦ ሲሄድ አውቶቡስ ተራ መጥተሽ ሸኝን ሲለኝ እምቢ ስላልኩት ሁል ጊዜ ይከፋኛል። ግንዬ ሸኝቼዋለሁ። ሲሸኘው ግን አላየኝም፣ እንዲያየኝም አልፈለግኩም ነበር። መኪና ውስጥ ገብቶ ከአውቶቡስ ተራ እስኪወጣ ድረስ ተደብቄ እያየሁት ነበር። ለመጨረሻ ሰዓት እሱ ከእሷ ጋር መተያየቱ በወንዶች ዓይን አንሶ የሚታይ ስለመሰላት ነበር ያሸኘችው። ተፈቅረሽም አፍቅረሽም አታውቂም ማለት ነው? ወንድሜ ነበር አለች። እንደ ወንድም ሊታይ የሚችል ወንድም ማግኘት ለእሷ በአምላክ ጋር የማወራትን ያህል ነው። የማፈቅር ሞልቷል። የምትፈቀር ሴት ሆኖ መገኘትም አይከብድም። እንደሷ ሳለ ብቸኛና ባይተዋር ግን መምህሩ ትልቅ ነውና ታላቅ ወንድም እንደነበረ ልትነግረው ፈለገች። የመስማት ችግር እንዳለበት ሰው ነው መልስ የምትሰጪው። እንደዚህ አንሶላውን ያለፉት ጀመር። ለምን ቡና ቤት ተቀጥረሽ አትሰሪም አላት። ስማቸውን ባመነጨው ሐሳብ ኩራት እንዳደረበት ግልጽ ሆኖለታል። አልፈለግሽም? የተሻለ ይከፍሉሽና አልፈለግሽም? እዚህ ደረጃ ቤት ከመኖር ቁጣዬን ልትደብቀው ሞከረች። ውድ ከሚከፍሉት በምንም አታንሽም። ዝም። በልቧ ግን ይህን ቤት የምትለቀው ይመስልሃል እያለች ነበር። የምለቀው ይመስልሃል? አላደርገውም። የሚፈልግ ወንድ ወደሚገኝበት አስመጣዋለሁ እንጂ አውቃለሁ ቤቱ ጠባብ ናት። ሁለት አልጋ አታዘረጋም። ቢሆን ግን ለእኔ ትሰፋኛለች። እናቴ የወለደችኝ ዕለት የሞቀችበት ክፍል እንደሆነ ብነግርህ ምን ይሰማህ ነበር? ምን ሆንሽ አላት። ከርደድ አጠር ያለ ፀጉሩን እየዳበሰ ምን ነው ዓይንሽ እንባ አርግዟል፣ የሆነ ነገር አለ? በአሉታ እናቷን ነቀነቀች። ደግሞ መማር ነው የሚያዋጣሽ፣ አንጎልሽ ከእውቀት ክፍል ይመስላል።
ለምን አትማሪም? ከስምንተኛ ክፍል በላይ ትምህርቴን አልቀጠልኩም። በጊዜው ወላጅ አምጪ ስባል ከመምህሮቼ ጋር መግባባት አልቻልኩም ነበር። የምትወስደው ወላጅ ስላልነበራት በየጊዜው ማልቀስ ነበር። ስራዋ ፊደል ዳገቶ ነበር ቅጽል ስሟ። ሚኒስትሪን ከ3 ጊዜ ከወሰደች በኋላ ትምህርት ቤት የመመላለሱን ነገር እርግፍ አድርጋ ተወችው። ብድግ አለችና የአረቂው ጠርሙስ ጨበጠችው። በአንዱ መለኪያ ቀዳችና ሙሉ ነበር። አጋመሱት። ጥር የሚል የስልክ ድምፅ ሰፈሩን ሲረብሸው ድንግጥ ብላ ሲሰርቅ እንደደረሰበት ሕፃን ተረብሻ ነቃ ስትል አያት። ምነው አላት። ስልኩ አለ። ምን ማለት እንደፈለገች ግራ ገብቶት ተደወለ። ላንቺ ነው አላት። እየመጣሁ ነው ብሎ እየመጣ መሆኑን ቀደም ብሎ ደውሎ የሚያሳውቅ ደንበኛ ይኖራት ይሆን ብሎ እያሰበ መምህሩ ብቻ ደውሎልኝ ከሚያውቀው አለች ሆድ በሚያባባ ድምፅ። እና እሱ ነው ማለት ነው። በመምህራን ማሰልጠኛ ተቋም ተመርቆ ገጠር ሲያስተምር የተላከ ዓመት አልፎታል። ከሄደ ድምፁን ሰምቼ አላቅም። ታዲያ ምን አስደነገጠሽ? እኔማ ሁል ጊዜ ስልክ ድምፅ ስሰማ እንዲህ ያደርገኛል። ጸጥታ ሆኗል። ጸጥ አውሪኝ። ስለምን? በቃ አለ አይደለ ስለሆነ ነገር ዝም ላለማለት ያህል አላት። አረቄውን ወደ አፉ እያስጠጋ ቀዝቃዛ ነሽ ልበል ወይስ ስሜት አልሰጠውሽም ወይስ ለሁሉም ወንድ እንዲህ ነሽ? ስለምን እንደሆነ አላውቅም እንጂ በጥልቀት እያስነባሽ ነው። ከወንድ ጋር ስተኛ እንደዚህ ነኝ። ወላጆችን አታውቃቸውም። በአሁኑ ሰዓት ጭኗ ላይ ያስጋለበችውን ሰው የእናቷን ማዕፀን የተጋራ ይሁን አይሁን ምንድን ነው ያላት መረጃ? ከአንድ አባት ዘር የተከፈሉ መሆናቸውን ሳያውቁ እግራቸውን ተቆላልፎ እንደሆነስ ይቀጥፉታል። ሞቅ ሲላት አንደበቷ እየተኮላተፈ ቢሆን ሕይወቷን ተረከችለት። 21 ዓመት ከሞላት መንፈቅ አላለፈም። ገና ንፋስ ካወቀችበትና ጊዜ ጀምሮ ዘመዷ ነኝ የሚል አልመጣም። አለሌ ከነበረው ከታላቅ እህቷ ጋር አልጋ ላይ ስለደረሰባት ነው እህቷ ከዘመድ ወዳጅ ጋር የተቆራረጠችው። አልጋዋና ቤቷ በ15 ዓመታት ያህል ተከራይቶ ነበር። ከሳምንት ለ2 ቀናት አከራይተው በተከራዩበት ገንዘብ ደግሞ የዓመት ልብሷን የዕለት ጉርሷን የሚሸፍንላት የእናቷ ጓደኛ የሆኑት ጎረቤቶቿ ነበሩ። አንድ ቀን እትዬ እናቴ ዘመድ አልነበራትም ብላ ስትጠይቃቸውም ሀገሩ የት እንደሆነ ጠፍቶሻል እንጂ ወደ አዲስ አበባ ጉዳይ ገጥሞት ሲመላለስ የሚጠይቅ ሰው እንደነበር አስታውሳለሁ አሏት። ወንድሜ ይሆን ይሆናል ወይስ አጎቴ ትላቸዋለች። የከንፈር ወዳጄ ነበር ብላ አስተዋውቃለች። ከሀገር ቤት ወዳጆቿ ሁሉ ፊቱን ያመላልስበትና አንገቱን ያቀላስበት እሱ ብቻ ነበር። ታዲያ የት ጠፉ? ከተወለድኩ በኋላ ብቅ ያላለው ለምንድን ነው? ሞቶ ይሆን? ማን ያውቅ ነበር? ማን አውቆ ልጄ የቀብር ቀኗ ካለፈ በኋላ አይኗ አይናቸውን አላውቅ። እናቷን አይታት አታውቅም። ፎቶግራፏ ቤት ውስጥ የለም። የተወለደች ዕለት አይደል እናቷ ያረፈችው ከኔ አብራክ ነው የተከፈለችው የሚል አባትም አልመጣም። የእናቷ ጓደኞች እየተቀባበሉ ያሳድጓታል። ለአቅመ ወሲብ ስትደርስ የእናቷ ሙያ መተዳደሪያዋ ሆነ። የእናቷ ምጣድ ረሃቡን ወሲብ ስትደርስ የእናቷ ሙያ መተዳደሪያዋም ከመሆኑም በላይ ረሃቧን የምታስደነግጥበት ፈጥኖ ደራሽ ሆነ። ጎረቤቶቿ እሷን መንከባከብ ሰልችታው ስለነበር በገላዋ እንጀራዋን መጋገር ስትጀምር አልተቃወሟትም። ሆድ ያብስብሳል። ባህር ላይ የምትንሳፈፍ ቅጠል የሆነች ይመስላታል። ከየትኛውም ዛፍ ላይ እንደወደቀ ሳታቅ ማዕበል የሚያንገላታት። አላምንሽም አሏት። ታሪኳን ሰምቶ ስለማያውቅ እንደምታገኝ አይደለም የነገርኩ የሆንኩልሽንና የኋላ ታሪክ እንደተረኩልህ ውስጤ ስለጋፋፋኝ እንጂ አለችው። በጭራሽ አላምንሽም። ሞቅታው ስለመጣ በጮክታ የሚሟግታት ለመሆኑ እዚህ ዲሲ አንቺ ጋር ለምን እንደመጣሁ አውቀሻል? ምክንያቱም ምን ይረብሻል ገንዘብ አላጣሁ እንጂ የሚል ስሜት ትከሻዋን ሰበቀችው። ባለቤት ካቀፍኳት 3 ወር ሞላኝ። አንድ ቤት እያደርን እሷን የምቀመጭል ሕጋዊ መብቴን ግን እናቷ ያለ አግባብ እየተጫኗት ነው። እናቴ ታመው ከገጠር ከመጡ ጊዜ ጀምሮ ከእሳቸው ጋር ነው ውላ የምትመሸው አምሽታውም የምትጋራው። ታዲያ ይህ የመፈንዳት አስበሽ ነው? ንገሪኝ እስቲ። አረቄውን አነሳ፣ ተጎነጨው። ባደረገው ነገር እንዳልተደሰተ ሕሊናው እንዳወቀውና የገዛ ገላውንም እንደተጸየፈ ገባት። እናታቸው አፈር ትብላ። እኚሁ ባለቤቱን እናት ሰበብ ፈልጌ ከቤት የመማረርበት ጊዜ ልጣ ማንንም ሞት የረሳት አሮጊት መፈንጫ ሁኜ የተከበረች ሚስቱን የመሳለሚያ ጊዜ ቦታ ልጣ። በነገራችን ላይ ከማላቃቸው ሸርሙጦች ሁሉ አንቺን ያህል በውሸት ራሷን ያሰለጠነች ሴት አጋጥሞኝ አታውቅም። የተሻለ ዋጋ እንዲከፈልሽ ብለሽ የፈጠርሽው አንጀት የሚያባባ ልብ ወለድ ታሪክ ነው እንጂ የትኛውም ሴት አንቺ ኖርኩበት የምትይውን አይነት ሕይወት ኖር አትችልም። እውነት ነው አለችው የጣቷን ጥፍር በጥርሷ ያንቀራጠጠች። አንድ ሰው ተረት የሚመስል ታሪክ ይኖረዋል። ጠዋት ቀበቶውን ሲያስር አይ እንጀራ ነገር ደግሞ እንዲሁም ተጀመረ ሲላት እሷም በልቧ እንዲህ አለች። አቤት ምጣድ ስንቱን አስተናግዷል፣ የስንቱን ጠረን ታጥኗል። ነገ ደግሞ እንዴት ያለ ገላ ምን አይነት አመል ይዞ ይመጣ ይሆን? ለምንድን ነው ይሄ አላት። ትናንት ማታ ጎረቤቷ የሆነው ሱቅ ኮንዶም በዱቤ ስትገዛ ኮንዶሙ ተጠቅልሎበት የነበረ ወረቀት ከመሬት አንስቶ መያዙን አየች። አሁን መጽሐፍ የተገነጠለ ገጽ ነው አሁን ተብሎ እንጂ በአጋጣሚ አይመስለኝም አላት። ምን ይህ ወረቀት በእጆቼ እንዲገባ የተፈረደው ላንቺና ለመሰሎችሽ የተጻፈ ደብዳቤ ይመስላል። አቀበላት። አነበበችው። ብትሞቺ የሚያቅሽ ባይታወር ኖሮ ጭር ጭር አድርጎ የሚቀብርሽ የወዳጅ ዘመድ እጅ ሳይበቃሽ አንቺ እንኮ ሰው አዝኖ ሊያስለቅስሽ ያን ሁሉም የሚያዝኑበት እንዴት አደረገው? ሬሳሽን በፍጥነት ወዲያ ብለው እንደሚገላግሉ ነዋ። በዚህ ሰፊ ዓለም የሚያጉረመርመው ሕዝብ እንኳ የሰው ፍጡር ሊያስታውስሽ ከመታሰርሽ ከመሄድሽ ከመቃብርሽ የሚሄድ የለም። እንዳልተወለድሽ እንዳልኖርሽ ስምሽ አብሮ ይኖራል። ሽርክትክት አድርጋ ቀዳደደችው። በአንተ መካከል ኃጢአት በሌለበት የመጀመሪያውኑ ድንጋይ አንስቶ ዘማዊቷን ያወግራት ይሆን? ክርስቶስ መምህር እንዲህ አይደለ? አንቺ ሴት ከሳሾችሽ ወዴት አሉ? መምህራን ደስ ይላታል፣ ትለወጫለሽ፣ አዲስ ታሪክ ይኖርሻል ይላት የነበረው መምህር የሆነው ወዳጇ በቅርብ ቀን እመጣለሁ ካለ